በቋሚነት የሚያጠፋ ቢያንስ ለአንድ ወር ሞክሩት፣ በጣም አሪፍ ነው። Organic የሆነ ቀለም ይዤላችሁ መጥቻለሁ። የዛሬው በጣም ይለያል። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም ብዝት ትርፍ ይበል በያላችሁበት። ዛሬ ለጸጉሬ የተቀባሁትን ሻምፖ ነው ይዤላችሁ የመጣሁት። ለእናንተም ይጠቅማችኋል። ጸጉር ያጠቁራል። ጸጉርን የሚያጠቁረውን ደግሞ ከ5 ደቂቃ እስከ 10 ደቂቃ ድረስ ማሳጅ በማድረግ ጸጉራችን ላይ እንደዛ ነው፣ ገዝቼ ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ፣ አሳያችኋለሁ። ይህ የምታዩት የማጥቆሪያ ዝንጅብል አለው፣ ሽንኩርት አለው፣ ኤነብ። ይሄ ደግሞ ምንድነው? ኤነብ ይባላል በአረበኛ በውጭው ማለት ነው። በእኛ ደግሞ የወይን ቅጠል ከሱ የተሰራ ነው ነው የሚለው ከራሱ ላይ እንደምታዩት። መጀመሪያ ነጭ የሆነውን ጸጉር በኋላ ደግሞ ጥቁር ያደርጋል ማለት ነው። እና ይሄ ራሱ በቋሚነት ብትጠቀሙት ጠጉራችሁን ያጠቁራል ማለት ነው። የሚያጠቁረውን ከስንት እስከ ስንት ቀን እንደሆነ እነግራችኋለሁ። አብራችሁን ቆዩ። አጠቃቀሙንም በደንብ አስረዳችኋለሁ። እዚህ ጋር መረጃ አለው እናነባለን ማለት ነው። ሻምፖ ነው በነገራችን ላይ ማለት ነው። ሻምፖ ይላል እንደምታዩት፣ ደቂቃውንም ያስቀምጥላችኋል ከስንት ስንት ደቂቃ እንደምትጠቀሙ። እና ይኸው gray hair ይላል። ያው ማጥቆሪያ ነው፣ ቀለም ማጥቆሪያ። የሚገርማችሁ ነገር አያቃጥልም፣ ያለሰልሳል። እንደ ሂና ክርድድ አያደርግም። እኔ ፀጉሬን ለሂና የምቀባው ክርድድ እንዲልኝ ስፈልግ እቀባለሁ። በመጀመሪያ ፀጉራችንን መታጠብ አለብን። እኔ ፀጉሬን ታጥቤዋለሁ እንደምታዩት። ምክንያቱም አይይዝም ካልታጠባችሁ ማለት ፀጉራችሁን ንጹህ ካልሆነ አይይዝም። እሺ እንዳትከስሩ ነው የምነግራችሁ። መጀመሪያ ፀጉራችሁን ታጠቡ፣ ንጹህ አድርጉ። ፀጉሩ ንጹህ ከሆነ ቀለሙ ይይዝልናል ማለት ነው። እኔ ፀጉሬን ንጹህ አድርጌ ከታጠብኩ በኋላ ይህንን ሻምፖ እጠቀማለሁ ማለት ነው። ሻምፖ በጣም ርካሽ ነው። በእኛ ለምሳሌ 40 ምናምን ታገኙታላችሁ ማለት ነው። ለአንዴ ነው እኔ የምጠቀመው። ለአንዴ ማለትም እጃችሁን ያጠቁራችኋል። እጃችሁን ጓንት መልበስ አለባችሁ። ከዛ ለአንዴ ይሄ ለአንድ ወር ያገለግላል ማለት ነው። አንድ ወር ወይም ደግሞ 45 ቀን፣ ከ45 እስከ 50 ቀን ጸጉራችሁ ምንም ሌላ color ሳያመጣ ይህንን የምትቀቡትን የሻምፖውን color ይዞ ይቆያል ማለት ነው። እንግዲህ እኔ ለሁለተኛ ጊዜ እየተጠቀምኩት ነው። ዱቄቱን ነበር የምጠቀመው፣ ዱቄት ሂና። ሂና ደግሞ ጸጉሬን በጣም ያጠቁራል፣ ግን ከርዳዳ ያደርገዋል። እኔ ግን እወደዋለሁ። በፊት የምጠቀመውን አይታችሁት ከሆነ በጣም ነው የምወደው። ይሄ ደግሞ በቃ ለችኮላ በጣም አሪፍ ነው። ዝም ብላችሁ አምጥታችሁ ቅብት ብቻ ነው የምታደርጉት። ያው እንደዚህ ብድግ እያደረጋችሁ መቀባት ነው። ከሌላው ውህድ ጋር ከለሩ እንደምታዩት ይሄን ይመስላል። ቀይ ነው። ቀይና ነጭም አለው። መጀመሪያ እቃ ላይ አድርጋችሁ ማቀላቀል ትችላላችሁ። እኔ እንደሆነ የተቀባሁት ዝም ብዬ ነው የምቀባው። ለችኮላ በጣም አሪፍ ነው። ቸኮለ ሰው፣ ቶሎ ለመውጣት የፈለገ ሰው እንደዚህ ቶሎ ተቀብቶ ይወጣል ማለት ነው። እና በደንብ ታሹታላችሁ። በደንብ ማሳጅ ይደረጋል። በደንብ ነው የሚታሸው። ምክንያቱም በደንብ ካላሸነው አይይዝም። በደንብ ታሻላችሁ። እኔ ቀለም ስቀባ በፊት ከቀብቼ ብዙም ማሳጅ ሳላደርገው ነበረ ማበጥረውና በደንብ ማሳጅ አድርጉ። ካልያዘላችሁ ቆየት ቆየት እያላችሁ ደግሞ በደንብ ማሸት ይኖርባችኋል ማለት ነው። ከዛ ይይዛል ራሱ። እንደነገርኳችሁ መጀመሪያ ፀጉራችሁን ከቅባት ከተለያዩ ነገሮች ንጹህ ማድረግ አለባችሁ። ንጹህ ሲሆን ቀለሙም ይይዛል ማለት ነው። እንግዲህ ሻምፖ ሆኖ በመጠኑ መቀባት ትችላላችሁ። ለምሳሌ በካርቶን ይሸጣሉ። እንደዚሁም ደግሞ እንደምታዩት እንደዚህ በሻምፖ መልክ ራሱ ይሸጣል። ቀናንሳችሁ እንደዚህ አንዳንድ ፀጉራችሁ ትንሽ ከሆነ አንድ ይበቃችኋል ማለት ነው። ሙሉ በሙሉ ለማጥቆር ለአንድ ሰው አንድ ይበቃል። እኔ ይኸው ጭርስ አድርጌ እንደምታዩት በደንብ ሙጥጥ አድርጌ እየቀባሁት ነው ፀጉሬን ማለት ነው። ከዛ አናስርም ምንም አንልም እስከ 10 ደቂቃ ድረስ በቃ 10 ደቂቃ ባልሞላ ውስጥ ታጥበን እንጨርሳለን ማለት ነው። ግን በደንብ ማሳጅ መደረግ ይኖርበታል። ከፊት እስከ ኋላ እስከ ጫፉ ዘለላውን ፀጉራችንን ዘለላ ሁሉንም እንዳለ በደንብ እሽት ማድረግ ማሳጅ ማድረግ የግድ ነው። ከዛ ጫፉን ሁሉ በደንብ ማዳረስ። እንደምታዩት ይሄ ሻምፖ ነው። ከለሩ ይሄን ይመስላል። በኋላ ነው ፀጉራችን ድርቅ የሚለው ስንታጠበው ማለት ነው። ይሄን አንድ ሰዓት አቆዩኝ አይልም ምንም አይልም። በቃ ሚለው ላዩ ላይ የተጻፈው ከ5 እስከ 10 ደቂቃ ድረስ ማሳጅ አድርጉት። ከዛ በኋላ ፀጉራችሁን ያው ያጠቁርላችኋል ነው የሚለው። ማጥቆር ስትፈልጉ በዚህ ሻምፖ በቀላሉ ማጥቆር ትችላላችሁ። ያለያም ደግሞ ሂና አይቀባት ሁል ጊዜም ባይሆን በወር አንድ ጊዜ አንድ ወር ሙሉ ጥቁር የሆነ ፀጉርን ያጎናጽፋችኋል ማለት ነው። ሻምፖ እንደዚህ በምትፈልጉት በአንድ አቅማችሁ ማለት ነው። ይህን ደግሞ ከዛን አበጥረዋለሁ። ፀጉሬ ሳበጥረው በጣም ነው የሚያለሰልሰው፣ በጣም ነው የሚገርመኝ። ያው ከርዳዳ የነበረው ፀጉሬ እንደምታዩት ልስልስ እያለ ነው። እኔ እንግዲህ ፀጉሬን ሳበጥረው እንደምታዩት ልስልስ ነው ያደረገልኝ። እንግዲህ ያው የሻምፖ ባህሪው መሰለኝ ያለሰልሳል። በትንሽ ነገር ናት፣ ግን በጣም ነው የምጠቅመው። በጣም ታለሰልሳለች። እንደገና ፀጉራችሁ ቀለምም ሊሆን ይችላል፣ ቀይ ሊሆን ይችላል። የምትፈልጉት የሻምፖ አይነት ነው ያለው። በጥቁር አለ፣ በቀይ አለ እና color አለው። እንግዲህ ይሄ ሻምፖ ማለት እዩት፣ ይሄን ይመስላል እንደምታዩት ማለት ነው። እንዴት እንደሚያለሰልሰው ፀጉሬ እንደዚህ ነው ልስላሴው ማለት ነው። ሳበጥረው እንደዚህ ነው። መጀመሪያ የነበረውና የአሁኑ ልስላሴ ይለያያል። እንግዲህ ማጥቆር ስትፈልጉ ፀጉራችሁን ይህንን ሻምፖ ገዝታችሁ መጠቀም ትችላላችሁ። ይህ ሻምፖ በየትኛውም ቦታ አለ። በውጭም በእኛም በኢትዮጵያም በማንኛውም ሱፐር ማርኬት በማንኛውም ሱቅ እንዳቅማችሁ ታገኙታላችሁ። ገዝታችሁ መጠቀም ትችላላችሁ ማለት ነው። እና ይህን ይመስላል። ይኸው ልስልስ አድርጎ ጥቁር አድርጎታል። እንግዲህ ምንም አልቆየሁም። ምንም በቃ ከ15 ደቂቃ አይበልጥም እስከምቀባ ማሳጅ እስከማደርገው እስከማበጥረው ድረስ ካቆየሁት በኋላ ከዛ ትጥብ ነው የምንለው ማለት ነው። እንደምታዩት ስታጠብ ያው አላሳያችሁም፣ ታጥቤ ስለማይመቸኝ ነው። ታጥቤ ግን አሳያችኋለሁ። ይኸው እንዴት እንደሚያለሰልሰው በኋላ ፀጉሬ ከሰራሁት በኋላ ራሱ እንዴት ነው የሚሆነው መሰላችሁ? ሊፈታ ራሱ ይቃጠዋል ማለት ነው። ያው እንግዲህ ይህንን ይመስላል ቤተሰቦቼ። ይህ ታጥቤ ነው ታጠብኩት። ካጠብኩትና እንደዚህ ጥቅልል አድርጌ በመጀመሪያ በትንሽዬ ጨርቅ ፎጣ ባይሆን ይመረጣል። ጨርቅ ወይም ደግሞ እንደዚች አይነት ውሃ በደንብ የምትጠጣ ውሃ ጥጥት የምታደርግ ፎጣ ካላችሁ ልስልስ ያለ ፎጣ ፀጉራችሁን የማይጎዳ እንደዚህ ሽፍን ታድርጋላችሁ ለአንድ 5 ደቂቃ። ፀጉሬ እንዳይነቃቅልብኝ ቀስ ብዬ እንትን እለዋለሁ። በጣም ነው የሚጠጣው ውሃ ማለት ነው። እንደገና ውሃውን ጥጥት አድርጎ ፀጉራችሁን ለብዙ ጊዜ እርጥበቱ እንደጠበቀ ይቆይላችኋል ማለት ነው። ይሄ ፎጣ በነገራችን ላይ በጣም ነው የጠቀመኝ። ይሄ ኮፍያ ማለት ነው። ጥጥ ናት። በጣም ነው የምጠቅመው። ከዛ ጫፍ ጫፉን ሞላ ፀጉሬን ቀባለሁ። ምክንያቱም ሳልቀባ ካበጠርኩት አይበጠርልኝም። አንደኛ እስከነ ውሃው ስለሆነ ጫፍ ጫፉን ጭቃ ቅባት ባለፈው የሰራሁት የሮዝመሪንና የቅርንፉድ ጭቃ ቅባት አለኝ። እሱን እየቀባሁት ነው ማለት ነው። በደንብ አድርጌ ከዛ ከፍዬ ዝም ብዬ በወፍራም በወፍራሙ ቁጥርጥር እሰራዋለሁ። ፀጉራችንን እንዳይበጣጠስ እንዳይሰባበርብን ከፈለግን እርጥቡን ሰራ ሰራ ማድረግ አለብን ማለት ነው። በተለያየ style መስራት ትችላላችሁ። ቀየር ያረጋችሁ ወፈር ወፈር አድርጌ ነው የምሰራው። በደንብ አበጥረውና ሁለት ቦታ ከፍዬ ከዛ በኋላ ያዝ ያዝ አደርገዋለሁ። ለምን ዛሬ ካልተሰራ እሺ አይልም። ካደረ ፀጉራችን ይበጣጠሳል። ለዚህ አላሳድርም። እንደዚህ እንዲህ እንደምታዩት ይሄን ይመስላል እንትኑ ማለት ነው። ማለቴ መለስለሱ ነው የምላችሁ። ከዛ እንደዚህ ከፈል እያደረግኩኝ እሰራዋለሁ። ትሰራላችሁ ማለት ነው። እና መግመድ ይቻላል። እንደዚሁ መስራት አሁን ይሄ ቶሎ ነው የሚደርቀው፣ ግን ልስልስ ነው ያለው ፀጉሬ በስማሙ ትታለ እና በጣም ያለሰልሳል። ፀጉራችሁ በጣም ከርዳዳ ለሆነ ተጠቀሙት። የኔ በጣም ከርዳዳ አይደለም፣ መካከለኛ ነው። እንደውም እኔ ይሄና ስቀባ ፀጉሬ በደንብ ክርድድ ይልልኛል። ለመስራት በጣም ነው ለሹሩባ ምናምን ነገር የዛኔ በጣም ይመቸኛል ማለት ነው። ይሄ ደግሞ ሻምፖውን ደግሞ እንደምታዩት ይሄን ይመስላል። ስታበጥረው እንደዚህ ነው ፀጉሬ ሽው ሽው ነው የሚለው። ይኸው ስታጠብ እኔ ብዙ ፀጉር አልወጣኝም። እንግዲህ ብዙ ፀጉር ስላችሁ ብዙ ፀጉር ይነቃቀላል አይደለ? ብዙ አልተነቃቀለም ማለት ነው። ይህንን ተቀብቼ ስታጠብ እንደዛ ነው። እና ይህንን ይመስላል። ለቸኮለ ቆንጆና አሪፍ ሻምፖ ነው። በዛ ላይ የፀጉራችንን ከለል ያጠቁርልናል ማለት ነው። ያለሰልሳልም ያጠቁራልም። ይህን ይመስላል። ሰርቼው አይደለም ገዝቼ ነው። እናንተም ገዝታችሁ ተጠቀሙ፣ ሞክሩት እና እስኪ ትነግሩኛላችሁ ማለት ነው በ comment። ያው እንግዲህ ለ45 ደቂቃ ወይም ደግሞ ለአንድ ወር፣ እሺ፣ አንድ ወር ምንም አይነት ሳታደርጉ ራሱን እንትን ትላላችሁ። ይኸው እንግዲህ ይህን ይመስላል ፀጉሬ ሰራቸው ማለት ነው። አያችሁት? እንደዚህ ሰራ ሰራ ማድረግ ጥሩ ነው። ምንም እንትን አይበጣጠስብንም ማለት ነው። እሺ፣ አመሰግናለሁ። ደህና ሁኑልኝ። Bye።